ሰላም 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 አድማጭ ተመልካቾቻችን፣ ይህ ኢትዮ አርሰናል Fan TV ቻናላችን ነው። ዘወትር ከሀብታሙ አስማማው ጋር በመሆን የተለያዩ ፕሮግራሞችን ይዘንላችሁ የምንቀርበው YouTube ቻናላችን ነው። Back again, family። ቻናላችን like and share፣ subscribe እያደረጋችሁ support አድርጉን። ዛሬ እንግዲህ እንደሚታወቀው የእንግሊዝ ፕሪሚየር ሊግ 25ኛ ሳምንቱን ጨዋታ አስተናግዷል። የተጠበቁም ያልተጠበቁ ውጤቶችን አይተናል። በተለይ ደግሞ ማንቸስተር ዩናይትድ እና ቶትናም ሆትስፐር ያደረጉት ጨዋታ እርግጥ ነው ሁለቶችም ደከም ያለ position ላይ ነው የሚገኙት። በተለይ ደግሞ ቶትናም ከፍተኛ የሆነ significant የሆነ የተጫዋቾች ጉዳት በጣም እየረበሸ ያለ ቡድን ነው። እንደ ማንቸስተር ዩናይትድ ምንም ተጫዋቾች ጉዳት ያሉበት ቡድን ቢሆንም ነገር ግን ያን ያክል እንደ ቶትናም ባይሆንም ግን still ደግሞ የውጤት መቃወስ ያለበት team ነው። ግን ቢሆንም በቶትንሃም ሆትስፐር ስቴዲየም ቶትንሃም ማንቸስተር ዩናይትድን አስተናግዶ ማንቸስተር ዩናይትድን 1-0 በሆነ ውጤት አሸንፏል። Unfortunately አሁን ላይ ማንኛውንም የደከመ ቡድን ቢሆንም ማንቸስተር ዩናይትድን ሊያሸንፉ የሚችሉ ቡድኖች በርከት ያሉ መሆኑን የሚያገናዝብ ነው። Unfortunately አሁን ኤቨርተን እንግዲህ ከዛ ሁላ crisis ወጥቶ ኤቨርተን ማንቸስተር ዩናይትድን በልጦታል በደረጃ እና I was really really surprised። ሌላው ነገር ደግሞ በቀጣይ ስቴዲየም በኤቨርተን ስቴዲየም ማንቸስተር ዩናይትድን ያስተናግዳል ኤቨርተን። ስለዚህ ይሄ ጨዋታ to be honest it will be very very hard to be ማንቸስተር ዩናይትድ፣ really really hard። If ይህን ጨዋታ ከተሸነፉ ምናልባት ወደ 16ኛ ደረጃ ወርደው dangerously dangerously ወደ relegation zone የሚሄዱበትን እንትን የሚያሳይ ነው እና I don't know how come like ማንቸስተር ዩናይትድን በምን መልኩ team ኡን progress ማድረግ ይቻላል፣ አሁን ያለውን የውጤት ቀውስ እንዴት ማሻሻል ይቻላል የሚባለውን ነገር ሳስብ እጅግ በጣም ይደንቀኛል። በርከት ያሉ ተጫዋቾች እየተገዙ ነው። በርከት ያሉ አሰልጣኞች ተቀይረዋል። አሁንም ያለው አሰልጣኝ አለና አይ ካናት ላይክ አይ ዶንት ኖ የምን ችግር እንዳለበት እና ለማንቸስተር ደጋፊዎች it's not really good news, it's not good moment at this አሁን ባለው አጠቃላይ የማንቸስተር ዩናይትድ structure እና እሱም በዚህ ነው የምመለከተው። ሊቨርፑል እንግዲህ wobble እያደረገ ነው። Nervousness አይታችሁ ከሆነ ከወልቭስ ጋር ሲጫወቱ ሁለተኛው 45 ደቂቃ ላይ dangerous ውስጥ ገብተው ነበር። ምናልባትም እኩል ሊወጡበት የሚችሉበትን ሁኔታ ነጥብ drop ሊያደርጉ የሚችሉትን ሁኔታዎች ተመልክቼ ነበር። ግን ያው at the end of the day 2-3 ነጥብ ነው የሚያስፈልግና 3 ነጥብ ይዞ መጓዙ ተገቢ ነው፣ አስፈላጊ ነው ብዬ አስባለሁ። Football በባህሪው እንደዚህ አይነት ክስተቶችን ያሳያል። እንግዲህ አርሰናል ወደኛው ክለብ ወደ አርሴናል ስንመለስ አርሴናል እንግዲህ forward front ላይ የሚጫወቱ ተጫዋቾች በርከት ያሉ ተጫዋቾች የሉ። አንድ አራት እንግዲህ ወሳኝ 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 የሚባሉ ቡካዮ ሳካ፣ ገብርኤል ማርቲኔሊ፣ ገብርኤል ጀሱስ and ካይ ሃቨርትዝ፣ እነዚህ አራት ተጫዋቾች ጉዳት ላይ ናቸው። At same time እነ ቶሚያሱ ጉዳት ላይ ያሉ ተጫዋቾች ናቸው እና ይህን ይህን ተመልክቶ አርሰናል drop ያደርጋል በማንኛውም team፣ በ low block ቢጫወቱም ሌሎች team ኦች፣ ነገር ግን አርሰናል drop ያደርጋል። ምክንያቱም ጎል score ሊያደርግ የሚችል ወሳኝ ወይም ደግሞ የ winger ይሄ ግራና ቀኝ ሊጫወት የሚችሉ forward ተጫዋች የላቸውም። ስለዚህ አርሰናል ላይ low block ተጫውተህ በምታገኘው counter attack እድል ያን እድል መጠቀም ተገቢ ነው ብለው በርከት ያሉ ሰዎች ይናገራሉ እና በተለይ የሌስተር ሲቲ ጨዋታ ላይ ይሄ ትምህርት ይመስለኛል። በተለይ አርሰናሎች እነዚህ እነ ሉዊስ ስኬሊ፣ ኢታን ንዋኔሪ በጣም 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 እጅግ በጣም ምናልባትም እድሉን የተጠቀሙበት ተጫዋቾች ይመስሉኛል። ኢታን ንዋኔሪ በሌስተር ሲቲ ጨዋታ አርሰናል የመጀመሪያው 45 ደቂቃ በጣም በጣም ደካማ እንቅስቃሴ ነበር ያሳየ፣ እጅግ በጣም ደካማ። ግን እንደዛም ሆኖ shine ሲያደርግ የነበረው ተጫዋች ኢታን ንዋኔሪ ነበር እና በዚህ ጨዋታ ላይ ሁለት ጊዜ pole መቶበታል። ሶስተኛ ጊዜ ወሳኝ የሆነች ኳስ ለሚካኤል ሜሪኖ አቀብሎ ወደ ጎል እንድትቀየር አድርጓል እና አሁን ላይ አርሰናል ምንድነው አርሰናል በርከት ላሉ ጊዜ አሁን አማራጮች ያገኛል ብዙ ጊዜ። እንዲያውም አይታችሁ ከሆነ ከተከላካይ ባልተናነሰ፣ ማነው ከአጥቂ ባልተናነሰ ተከላካዮች በ set piece ም በተለያዩ መንገድ ጎል ሲያስገቡ እናያለና ሚኬል ሜሪኖ ጎል ያገባል የሚል ወይም ደግሞ እንትን ይላል የሚል ሰው ግምት አልነበረም። ግን ተቀይሮ ገብቶ ሁለት ጎል ያስገባና ይሄን ኳስ አሁንም ደግሜ ብለው mental ይሄ የአእምሮ ጨዋታ ነው። It's not about individual performance ወይም ደግሞ እንደ team እንትን፣ at the end of the day mentally mature strong ካልሆን ከባድ ነው። ማንቸስተር ዩናይትድ ማየት ይቻላል። ማን ዩናይትድ ከፍተኛ የሆነ የስነ ልቦና ችግር ያለበት team ነው እንደኔ። እርግጥ ነው አንዳንድ ችግር technical የሆኑ ችግሮች ልናነሳ እንችላለን። ግን አሁን ራሽፎርድን ማየት ይቻላል። አስቶን ቪላ ላይ ሄዶ how he's brilliant, man, he was absolutely fantastic። እንግዲህ በመጀመሪያው ጨዋታ፣ ሁለተኛው ጨዋታ he was doing really, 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 really good። በጣም በጣም ጥሩ ነገር ነው ያደረገና አንቶኒን ማየት ይቻላል። ሪያል ቤቲስ ሄዶ he got freedom፣ በተሰለፈበት በእያንዳንዱ ጨዋታ ወይ assist ያደርጋል ወይ ጎል ያደርጋል እና ኳስ በተፈጥሮ freedom ይፈልጋል። ይሄ የስነ ልቦና ጠንካራ መሆን ያስፈልጋል እና ከዚህ አንጻር አርሰናል እነዚህን ነገሮች ይጠቀማል ብዬ እጠብቃለሁ። ሌላው ነገር ምንድን ነው? እስኪ እዚህ ላይ ያ ሌላው ነገር ምንድን ነው? አሁን በቀጣይ ሁለት ጨዋታዎች አሉ። እነዚህ ሁለት ጨዋታዎች ምናልባት የውጤቶች ይሄ point reduce የሚደረጉበት ይመስለኛል በግሌ። በእርግጠኝነት ሊቨርፑል እነዚህ ሁለት ጨዋታዎችን ካሸነፈ then literally give up አደርጋለሁ። አስቶን ቪላን ከሜዳ ውጭ ነው የሚገጥም፣ ማንቸስተር ሲቲም ከሜዳ ውጭ ነው የሚገጥም። Then ይሄ እነዚህ ሁለቱ ካሸነፈ I just give up። ምክንያቱም እነዚህ ሁለት ጨዋታዎች very tight፣ especially አሁን ተደራራቢ ጨዋታ ገጥሞታልኝ ሊቨርፑሎች። አሁን Wednesday ላይ አስቶን ቪላን በአስቶን ቪላ በቪላ ፓርክ አስቶን ቪላን ይገጥማል። I don't think so ሊቨርፑል ይህን ጨዋታ ያሸንፋል ብዬ አላስብም። Draw ያደርጋል። ይህን draw ካረገ ማንቸስተር ሲቲ ጋር it's very difficult። ወይ draw ካረገ ወይ ከተሸነፈ it's gone። አሁን አርሰናል ይበላል አይበላም ከሚለው ጨዋታ ውጭ እየገባው አይደለም። እርግጥ ነው አርሰናል ከባድ team ነው ያለው የሚገጥመው ዌስትሃም ነው፣ በሜዳችን ነው። I don't think ያ ጨዋታ hard ነው ብዬ አልጠብቅም። We'll get that 3 point, but ኖቲንግሃም ፎረስት still is very tough, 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 tough game። ኖቲንግሃም ፎረስት አሁን ላይ ትንሽ wobble እያደረገ ያለ team ነው እና ምናልባት ያን chance ልንጠቀም እንችላለን። እቺ ሁለት ጨዋታ ለአርሰናል ለሊቨርፑል ወሳኝ ናት። ግን which one is high pressure ያለው ከተባለ ሊቨርፑል ነው። High pressure ውስጥ ያለ። If Wednesday ነጥብ ከጣለ they gonna be in trouble, they will be in trouble 100%። እና ምንድነው wish ማድረጉ ተገቢ ነው። 2016 ሌስተር ሲቲ ዋንጫ ሲበላ ማየት ተገቢ ነው። አርሰናል ሁለተኛ ነበር። እነ ማንቸስተር፣ እነ ቼልሲ ስንቱን team እንትን አድርጎ ነው ዋንጫ የበላ ያልተጠበቀ ቡድን። እነ ሪያድ ማህሬዝ was like effective፣ እነ ቫርዲዮል እንግዲህ 40 ዓመት ሊሞላው ነው ይሄ ተጫዋች። እና አሁን እነዚህ በርከት ያሉ እነ ማዲሰን አሁን የቶትናሙ በጣም በጣም ጥሩ ጥሩ ተጫዋቾች ነበሩ በዛን ሰዓት ሌስተር ሲቲ ማንም አልገመተም። ግን ይሄ የ mental readiness እንትናቸው ከፍተኛ ነበር እና አሁንም you never know what's gonna happen እና የሚሆነው አይታወቅም። ግን ይህቺ ሁለቷ ጨዋታ ለሊቨርፑል በተለይ ደግሞ በአስቶን ቪላ እና በማንቸስተር ሲቲ ከሜዳ ውጭ የሚያደርጉት ጨዋታ which is absolutely intense, very, very interesting ጨዋታ ነው። We'll see። በዚሁ አጋጣሚ ቤተሰብ ቻናላችን like and share፣ subscribe ያደረጋችሁ support አድርጉን። ይመቻችሁ።